ሰላም አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ ለነጃት አድርሱልኝ። በውስጥ ደውዬ እንደ አገር ልጅና እንደ ወንድም ብመክራት ደስ ይለኝ ነበር። እሷ ግን ምክር የምሰማ አይደለችም። ስደውልላት ተሳድባ ስለምዘጋ በአደባባይ እንደው ዝም ብዬ ልንገራት ብዬ ነው። በመጀመሪያ ካለፈ ህይወትሽ ተማሪ። በመቀጠል እኛን ሰድበንሽ ዝም እንደምንልሽ የአማራ እናት ተሳድበሽ ዝም ሊሉሽ አይችሉም። ሶስተኛ በጣም ያለንበት ጊዜ አስከፊ ጊዜ ነው። አንቺ አልገኝ የምትይ ለቤተሰቦችሽ ራሱ ሰቢ። አራተኛ ብር በላኝ እያለች ስታለቅስ የነበረው ሌላ ሰይድ ነው፣ እኔ አይደለሁም። አንዳንዶቹ የኔን ፎቶ አድርጋችሁ ፖስታችሁ ስላየው ነው። እርግጠኛ ነኝ view ፍለጋ እንጂ እኔ እንዳላደለው ታውቃላችሁ። እኔ የምሰጥ ሰው እንጂ የሰው የምበላ አይደለሁም። አልሐምዱሊላህ እኔ አይደለሁም ለማለት ነው።
200 ብር፣ የ200 ዶላር ፀጉር ገዛች። ሜካፕ በስንት ነው ከፈልኩ ያለች? $60 ነው $70 ሜካፕ ከፈልኩ አለችኝ። ልብስ ወደ 80 ነው $90 አወጣዋ ላይ፣ የጥፍር እና የጆሮ ጌጥ ያንገ በአጠቃላይ 500 ምናምን ዶላር አወጣው አለች ለ game ሟ። እንግዲህ አስቡት ለአንድ game የሁላ ነገር። ከዛስ game ስትጫወት $150 ተሰጥቷት የወጣች ብቸኛ ሰው እሷ ናት። ማን ነው እንደዛ የሚያደርገው? እናንተ ምን የተለየነ ነገር ኖሮ ሰው እኮ ቀባቀባ ብሎ ይመጣል። አልታያችሁም? እኔ ለ game የተጫዋች ብዬ በ makeup ሰርተው ምናምን ታጅቤ ልመጣ እንዴ? Shame አይዛትም እንዴ? በክርስቶስ አታፍርም ስታወራ? እሷን በሆን አንገቴን ነው የምደፋው። እንዴ ሰው ካለበት እንዴ እኔ እኮ ተቸግሯት ሰው ተቸግሮም ምላሷም ሹላፍ ተቸግራም ራሱ ሰው እንዴት ተቸግሮ ሰውን ቁጭ ብሎ ሲሳደብ ይውላል? የምትበላው የላት የምትከናነበው አማራት አሉ እንዴ። ከዚች ጋር ነው እናንተ ሁሉ ማንን ያልሰደበችዋል? ማንን ከጎኗ የነበሩትኝ በእርዳታ ጊዜ ከስሯ ያልጠፉትን ሁሉ እኮ ነው የምትሳደበው።
ታላችሁ እንዴት ብላችሁ ለአረብ አሳልፋችሁ ትሰጡኛላችሁ? እንዴት ብላችሁ?
ነጁዬ አንድ ነገር ልንገርሽ እና ልውረድ የኔ ውድ ስለምተኛ። ነጃትዬ ይኸው ልንገርሽ፣ ማታ እኮ ብዙ ነገር አውርተናል። ማታ ብዙ ነገር ብለንሻል። ዛሬ እንዲህ መሆን አልነበረብሽም። እንዴ ስታለቅሽ በጣም ደስ የሚለው ሰው አለ። Commentator ኦች ደግሞ አላህን ካልፈራችሁ ከአላህ በላይ ምንም
አልጨነቅም። የኔ ቆንጆ እኔ ስለማንም አልጨነቅም። ብዙ እኔ በዚህ በ3 ዓመት ውስጥ ብዙ ነገሬን አጥቻለሁ። ነጃት አይደለም ለሰው ለማንም የማታለቅስ ሴት ነበረች። እዛ ቢርበኝ ቢጠማኝ ራሱ ስጡኝ ብዬ የማለምን ሴት ነበርኩኝ። ዛሬ ላይ
አሁን አንቺን
ለማኛለሁ። በቃ እኔ ብዙ ነገር
ነጃት አዳምጪ። አሁን አንቺን እየተፈታተኑሽ ያሉት ለምን እንደው ታውቂያለሽ? እንዲተውሽ commentator ኦች እንዲተውሽ ትፈልጊያለሽ? አጭር ነገር ልንገርሽ፣ እንዲተውሽ እንዲፋቱሽ ይተውሻል። እህ በይኝ ይተውሻል።
መቼ እያነበብኩ አይደለም።
Commentator ኦችም ሆነ በስራ ቦታሽም እንዲፋቱሽ ከፈለግሽ እዚህ live ላይ ስትገቢ የምታወሪው ሰው ጋር የምትገቢው ሰው ጋር ምረጪ። እውነት ከሆነ እውነት ነው። ሂዊ ይሄ ያዋጣታል። የምትገቢው ሰው ጋር እወቂ፣ አትሰዳደቢ። በቃ ቦታሽን እወቂ። ከጓደኞች ከእህቶች ጋር ተጫወቶች። ስድድብ እንኳን ከሆነ ውጪ። አንቺ ነገር ይገንብሻል። ገባሽ አይደል?
ገነነብኝ አልገነነብኝ አላህ ነው የሚያኖረኝም የሚገለኝም። ገባችሁ አይደለ? እኔ ማንንም አልፈራም። የፈለጉትን ያድርጉ። ይሄው ይዘውኛል እኮ እየተበቀሉኝ እኮ ነው። እንደፈለጉ ያድርጉኝ። እውነት እኔ አላህ ፍጥሩ ከሆንኩኝ፣ እውነት እሱ ፈጥሮኝ ከሆነ፣ እውነት እሱ ከአፈርና ከውሃ አድርጎ ፈጥሮኝ ከሆነ በቃ የሆነ ነገር ያድርገኝ። በቃ የሆነ ነገር ያድርግልኝ። እኔ ማንንም አልፈራም።
ለማን ብለሽ እንትን ትያለሽ እንዴ? ልጅዬ እናቴ ትሙት ፊት አትስጫቸው።
ፈጣሪ እርዳኝ ብትይው ፈጣሪም ቢሆን አንቺ ራስሽን ለመቀየር እንትን ማለት አለብሽ። ገባሽ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላ። ጁማ እንዴት ነበር? ከኔ ጋር አሪፍ ነበረ። ከመዳም ስራ ጋር እንዴት ይዟችሁ ነበር እናንተ? ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። ያው የነጃት ቪዲዮ ይዤበት የመጣሁት ምክንያት እናንተ ካለፋችሁ ለምሳሌ ካሳለፋችሁት ህይወት በደንብ መማር እንዳለባችሁ። ለምሳሌ አንድ ጊዜ የሰው ልጅ እንቅፋት ይመታዋል፣ ግን በፍጹም ሁለተኛ በእንቅፋት መመታት እንደሌለበት፣ ካሳለፍነው ችግር መማር እንዳለብን። ስደት በነገራችን ላይ ብዙ ነገር ያስተምራል። ከስደትም በላይ ደግሞ ነጃት እንደምታውቁት ከ12 ዓመት ስደት በኋላ እንደገና 2 ዓመት እስር ቤት ውስጥ ቆይታ አድርጋለች። እስር ቤቱን ውስጥ ደግሞ የሚያደነዝዝ መድኃኒት እየሰጧት በቃ ከሞት ወይም ደግሞ ከመዳን መካከል ላይ ኖራ አይተዋለች እና ቤተሰቦቿ ብዙ ስቃይ አልፎባቸዋል። ቤተሰብ እኛ መርዳት ባንችል እንኳን፣ ባንሰጣቸው እንኳን፣ ራሳችን ችለን ወይም ደግሞ ራሳችን ሳንችል እንኳን ጤነኛ ሆነን እንድንኖር ይፈልጋሉ። ያው ነጃት አሁን ብሞት ምናምን ትላለች ብዙ ጊዜ ማለት ነው። ነገር ግን እሷ አንድ ነፍስ ናት። ብትሞት ግን እናቷ በስደት እንደመሞት የሚከብድ ነገር የለም። ያው የነጃትን ቪዲዮ በማምጣቴ እንዳትቀየሙኝ እላችኋለሁ የኔ ውዶች። የምትሳደቡ እህቶቼ ደግሞ ተማሩ እናንተ መጀመሪያ ማለት ነው። የነጃት ቢጤዎች ተማሩ ካለፋችሁት ህይወት። ትላንትና ምናልባት ሰርታችሁ አልተሳካላችሁም፣ ብራችሁ ተበልታችሁም ሊሆን ይችላል። ብዙ ነገር ማልፎባችሁ ይሆን ይችላል። ግን ዛሬ ደግሞ ያ ችግር ያ ስቃይ ደግሞ እንዳትደግሙት ጥንቃቄ ማድረግ መቻል አለባችሁ። ለምሳሌ የሆነ ነገር አላህ ነው የሚያመጣው ልትሉኝ ትችላላችሁ። በዛ አምናለሁኝ 100% ማለት ነው። ነገር ግን ምን መሰላችሁ ውዶቼ፣ አላህ ራሱ ሰበብ አድርጎ ይላል። ለምሳሌ አሁን መኪና ፊት ለፊታችሁ እየመጣ ቀጥ ብላችሁ ወደ መኪናው ብትሄዱ ተገጭታችሁ ልትሞቱ ትችላላችሁ። ያ ደግሞ አላህ ነው የገደለኝ ማለት አትችሉም። ራሳችሁን ራሳችሁን ነው የገደላችሁት፣ ምክንያቱም ስላልተጠነቀቃችሁ ማለት ነው። ገባችሁ? አላህ ምን ይላል? كلوا واشربوا لا تسرفوا አይደለም፣ ብሉ ጠጡ ግን አታባክኑ ይላል አይደለ? ግን እኛ እዚህ ጋር እየሰራን ነገ እንዳንወድቅ ራሳችን መጠበቅ ግዴታችን ነው። አሁን ለምሳሌ ወላሂ ነው የምላችሁ፣ እኔ እናቷን አይቻታለሁ። ለምሳሌ በ live እየሰደቡኝ ነው ምናምን ብላ እናቷን አምጥታት ነበር በሰዓቱ ማለት ነው። አይቻታለሁ። ያለችበት ቤት ራሱ በጣም ይከብዳል። በእርግጥ የሁላችንም እኮ እንደዛ አልፎ ሊሆን ይችላል። ገብቷችኋል። ግን ከወጣን አይቀር ለምንድን ነው አላማችን ላይ focus ና ትኩረት ማናረገው? ለምንድን ነው የምንንዘላዘለው ነው የኔ ማለት ነው። እና ብዙዎቻችሁ ደግሞ እየተሳደባችሁ ያላችሁ መልካም መሳደብ ይሁንላችሁ። እኔ by the way አንድ ሰው በሰደበኝ ቁጥር ማለት ነው energy እየጨመረ እየጨመረ ነው የሚሄደው ማለት ነው። በደንብ መሳደባችሁን እንድትቀጥሉ በአክብሮት ጠይቃችኋለሁኝ። ያው ተሳዳቢ ከሌለ ታውቃላችሁ ቻናል አይሞቅም ነው፣ ቻናል አይሞቅም። ስለዚህ መሳደብ አለባችሁ። ገባችሁ? እኛም energy ስጡን፣ እንስራበት፣ ተፍ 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 እንበል ማለት ነው። እና በያላችሁበት ቦታ የአላህ ሰላም በእናንተ ላይ እንዲሆን ምኞቴ ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ቤተሰብ መሆናችሁ እንዳትረሱ። Bye bye። በቀጣይ ደግሞ ባሪፍ አስተማሪ ቪዲዮ እመጣለሁ።